አሁን ላይ በጣም ተሯሩጣችሁ ለመስራት ያልቻላችሁ እናቶች፣ አባቶች በዓሉን ለመዋል ተብሎ በአጠቃላይ ወደ 9 ኩንታል አካባቢ የሚሆን ዱቄት ለማሰባሰብ ጥረት ተደርጓል።
2011 እንግዲህ አዲሱን ዓመት ስንቀበል በተለይ የታመሙትን የምንጠይቅበት፣ የተጣሉትን የምናስታርቅበት፣ የምንረዳዳበት፣ የምንተሳሰብበት፣ የፍቅር የመደመር ስሜት በሰፊው የሚሰበክበት፣ ሁላችንም በአንድነት ለልማት የምንነሳሳበትና ከተማችንን የምንቀይርበት ዓመት ይሆናል ብለን ተስፋ እናደርጋለን። እንግዲህ ይህን አዲስ ዓመት ስንቀበል በዋናነት የከተማ አስተዳደራችን በተለይ ድጋፍ ሊደረግላቸው ይገባል ብሎ የለያቸው በተለይ አቅመ ደካማ፣ አረጋውያን፣ ሴቶች፣ እናቶች አካባቢ ድጋፍ ማድረግ አለብን በሚል የከተማችን አስተዳደር ከ25 ሺህ ብር በላይ ገንዘብ ለዚህ ተግባር እንዲውል ተመካክሮ የወሰነበት ሁኔታ ነው ያለ። እንግዲህ የድጋፍ አይነቱ በዱቄት ከህብረተሰቡ በማሰባሰብ በዚህ አጋጣሚ የፍኖተ ሰላምን ህዝብ እናመሰግናለን። በሰፊው ዱቄት በዓሉን ብቻችንን መዋል የለብንም። አብረን ከእህቶች ከወንድሞቻችን ጋር ደስተኛ ሆነን መዋል አለብን። ይህንን ደግሞ ያለንን በማበርከት ነው በሚል ወደ 9 ኩንታል ጤፍ ነው የተሰበሰበው። ይህም ለእናንተው የሚሰጥ ነው። ከዚያ ባለፈ በተለይ በአዲስ ዓመት አንድ እንቁላል አንድ ዶሮ ለአንድ እናት በሚል መርህ ወጣቶቻችን የፍኖተ ሰላም ከተማ ወጣቶች በሰፊው ህብረተሰቡን በማስተባበር በመንቀሳቀስ ከኛም ከከተማ አስተዳደሩ ጋር ሆነው በሰፊው በመስራት የተሻለ ገንዘብ ቅድም የተጠቀሰውን ወደ 9,000 አካባቢ የሚሆን ገንዘብ የተሰበሰበበት ሁኔታ ነው ያለ። በዚህ አጋጣሚም ለፍኖተ ሰላም ከተማ ወጣቶቻችን ምስጋና ይድረሳቸው እንላለን።
እኔ ለተደረገልኝ ድጋፍ የደከመውንም እግዚአብሔር ስጥልን እንላለን። የለፋውንም ያሰበልንን እግዚአብሔር ያስብለት እንላለን። እናመሰግናለን። ቀምሰን መዋላችን ደስ ይላል። ልጆቻችን እንዳይቸገሩ እንዳያምራቸው ጎረቤት አሻግረው እንዳያዩ በጣም ደስ እያለን ያለ ነው።
በዓል ከአሁን በፊት ዝም ብዬ አጋጣሚ ቤተሰብ የሚረዳኝ ከሆነ ዘመድ አዝማድ አሉኝ ይረዱኛል። ከዛ ውጭ ያው ራሴ ያገኘሁትን ቆሎም በላው ቡናም ጠጣው ነበር ማሳለፍ። አሁን ግን ዘንድሮ አላሰብኩትም። ዱቄትም የዶሮ መግዣም ተሰጥቶኛል። በቀበሌውና በከተማ አስተዳደር ስም አመሰግናለሁኝ። ያው አሪፍ እንትን የተዘጋጀልኝ። አይ እኔ የተሰማኝ ምንም አላሰብኩትም፣ ግን አሪፍ በቃ ቆንጆ ስሜት ነው የተሰማኝ። እንዴት ሁኜ ነው የምውል እያልኩ አጋጣሚ አንድ ልጅ ያለኝ ያው ራሴን አውቄ ነው የምኖር። ልጁም positive ነው፣ እኔም positive ነኝ። ግን ልጄ ሌላ ቦታ ነው ያለው። ለበዓል ቢያንስ ልጄ ሌላ ቦታ ይዋል ብዬ ሌላ ቦታ ልኬዋለሁኝ። እኔ እንዴት ሁኜ እንደምውል እኔ ራሱ ውስጤ ብዙም እንትን አልነበረም። ግን አሁን እግዚአብሔር ይመስገን ትናንት ምሽት መጣ ስትነግረኝ ዱቄት አለ ነው እንጂ የዶሮ መግዣ አለ ምናምን አላሉኝም። ግን አሁን እንደዚህ ተብሎ ይሄ ነገር ድጋፍ ሲደረግልኝ በጣም ደስ ነው ያለኝ። ልጄ ራሱ ባይሄድ ኖሮ ብዬ በጣም ነው የተሰማኝ እና አሪፍ ነው ብሎ
በጣም ሸጋ ነው እና አሁን በየቦታው ሰው ቤት እየሄድኩ እዚያም እያልኩ ነው ያለሁትኝ። አሁን ይመስገን ጌታዬ ትልቅ ትልቅ ደረጃ ያገኙ አሁን አመሰግነዋለሁ። እና በዓልን በትልቅ ደረጃ ደግሞ አሁንም እች አመት በዓል ለመዋል ትልቅ ደረጃ ደስ ብሎኝ ነው የምውለው ማለት
እሱ ከእኔ ይልቅ እነሱ አግኝተው በልተው ሲውሉ ሁሌም ደስተኛ ነኝ። በጣም ደስተኛ ነኝ። ከምንም በላይ መግለጽ ከምችለው በላይ ማለት ነው። ያው ለፋሲካም እንዲህ አይነት ነገር የተሰጠበት ነገር ነበረ፣ ግን እንደ በጎ ፈቃደኛ እየተቋቋምኩት ነው እንጂ ሁሌ እነሱ ሲያገኙ እንዲሁም እንባዬን መቋቋም አልችልም። ደስ ይለኛል፣ በቃ ከመጠን ያለፈ ማለት ነው።
2011 የእንቁጣጣሽ በዓል ማዋያ እንደ ከተማም እንደ ቀበሌም ዱቄት በጎ ፈቃደኛ ወጣቶችም ህብረተሰብም በአጠቃላይ ርብርብ የሚያደርገው ዛሬ በየቤታችን እኛ በልተን ስናድር በኑሯቸው ዝቅ ያሉ ህብረተሰቦች እንደኛ ቀምሰው ይደሩ በማለት ከከተማ አስተዳደር አመራሮች ጀምሮ እስከ ህብረተሰብ፣ እስከ ወጣቶች፣ እስከ በጎ ፈቃደኞች ርብርብ ተደርጓል። በየቀበሌው ጠቅላላ ተወስዶ ሲታይ ከ20 ኩንታል በላይ ዱቄት ተሰብስቧል። በጥሬ ገንዘብ ከ60 ሺህ ብር በላይ ተሰብስቦ እንደየቀበሌው ነባራዊ ሁኔታ አንዳንድ ቀበሌዎች በሬ አርደው ስጋ ያከፋፍላሉ። አንዳንድ ቀበሌዎች ደግሞ ስጋ አርደን እዚህ ቀን ሙል እንትን ስንል ከምንውል ብሩን ሰጠን አንድ ዶሮና አንድ እንቁላል እንኳን በልተው ይዋሉ ብሎ በጥሬ ብር ደረጃ የተሰጠበት ሁኔታ አለ። በቀጣይ ማድረግ ያለብን ብዬ እንደ ሴቶች ህጻናት ሰራተኛና ማህበራዊ ጉዳይ የምገልጸው ከንቲባው ሰው ተተረጅነት እንዲወጣ ሴቶች በአቅማቸው የተሻሉ ሴቶች ካሉ እነሱን ወደ ጽህፈት ቤቱም እያመጣን ቀበሌውም በዚህ ርብርብ እያደረገ መስራት የሚችሉ ተረጆች ካሉ እነሱን እኛም ብድር እያመቻችን ጥጥ የሚፈትሉ፣ እንጀራ የሚጋግሩ፣ ደረቅ እንጀራ የሚያስረክቡ ካለ እሱን የመለየት ስራ ተቀበሌ አመራሩ ጋር ተነጋግረን እንለያለን። እነዚህ አቅመ ደካማዎችን እንዳያችሁት በበጎ ፈቃደኞች ወጣቶች በርብርብ ይሰራሉ። ፍኖተ ሰላም ከተማ ወጣቶች ከነሱ ጋር አቅመ ደካማ ቤቶች ከ13 በላይ ተሰርተዋል። እነዚህ ምንም የሚበሉት የሚጠጡት የሌሉትን ግን ከተማ አስተዳደሩ በጥምረቱ ከህዝቡ ጋር ሆኖ እየተነጋገረ ከወጣቱ ጋር እየተነጋገረ እኒህ ሰዎች ሳይቀምሱ ማደር የለባቸውም የሚል ስምምነት ላይ ተደርሷልና አልጋ ላይ የሚውሉ ምንም መስራት የማይችሉ በአቅመ ደካማ ህጻናትን ይዘው የሚደግፉ ሰዎች ያሉ መሆኑ ይታወቃል። ግን ደግሞ ቀጣይ ይህ አመራር ከወጣቱ ጋርም ከህብረተሰቡ ጋርም ሆኖ መስራት አለበት ነው። አሁን በእኛ በፍኖተ ሰላም ከተማ ሲታይ ህዝቡ የዋህ ነው። የፍኖተ ሰላም ከተማ ስንጠይቃቸው እንኳን ቢያንስ 100 ብር፣ 10 ብር፣ 50 ብር የማይሰጥ ህብረተሰብ የለም። ፍኖተ ሰላም ከተማ የትኛውም ቦታ ብትሄድ እንደ ፍኖተ ሰላም ከተማ ህዝብ አይነት የለም። አሁንም በተነቃነቀ መንገድ ህብረተሰቡ ምን ላይ ደረሳችሁ፣ እንዴት ነው ቀጣይነት የምንደግፋችሁ የሚል በርካታ ህብረተሰብ ስላለ ቀጣይ እንደ ከተማ አስተዳደር ከንቲባውም አንድ አጀንዳ አድርገን እየተገመገሙ እነዚህ በአቅማቸው ዝቅ ያሉ ህብረተሰቦች መደገፍ አለብን የሚል አቅጣጫ ተነጋግረናል የሚለውን መልእክት ለማስተላለፍ ነው።